የኦሮሞ ነጻነት ተዋጊ ሰራዊት ነው ቢባል maybe ከፍተኛ ተቀባይነት ያገኛሉ ብሎ ሊሆን ይችላል ሸኔ ያሏቸው። ሸኔ የሚባለው ለማን ነው የሚናገሩት? እዛው ጨፌውም ቢሆን እኮ ከኦሮሞ የመጣ ነው። Maybe ጨፌ ውስጥ የተቀመጠው ለምሳሌ ቅማንት በአማራ ውስጥ ይዋጋል፣ ግጭት አለ። ይህንን ግጭት በመግደል አይደለም፣ በጠመንጃ ኃይል አይደለም።
ኃይል ሸኔን የኦሮሚያ ክልል መንግስት እንደ ጥላ አድርጎ እየተጠቀመበት ነው ወይ?
ቁጭ ብለህ ከዛ ህዝብ ጋር፣ ከሚቀልበው ጋር፣ እዛ ከሆነው ህዝብ ጋር መነጋገር ነው ወይስ የጦር ኃይልን እዛ ማዝመት ነው? የገደልንበት ጥይትም የኛው ነው፣ በውጭ ምንዛሪ የገዛ ነው። እንደዚህ አይነት የሆነ ነገር ሰምተንም አናውቅም ኢህአዴግ ከተፈጠረ ጀምሮ። እና ይሄ በቅርብ ጊዜ ከ3-4 ዓመት ወዲህ እየተፈጠረ ነው። እነዛ ሰዎች ከዛ ሲፈናቀሉ ምንድን ነው ያልነው? አሁን እዚህ ያሉትን ሶማሌዎች ኦሮሞ ተነስቶ ከኔ ውጡ ብል እድለኛ ከሆነ ይታሰራል። 40 ቀን እድሉ ካለቀ ደግሞ ይሞታል።
ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ውድ የኢትዮ ወቅታዊ ፕሮግራም ተከታታዮቻችን፣ ኢትዮ ወቅታዊ ፕሮግራማችን ተጀምሯል። እንደተለመደው በኢትዮ ወቅታዊ ፕሮግራማችን የኦሮሞ ፌዴራሊስት ኮንግረስ በምህጻረ ቃሉ ኦፌኮን በምክትል ሊቀመንበርነት ለረጅም ጊዜ የመሩትን አቶ ሙላቱ ገመቹን እዚህ ኢትዮ ኒውስ ስቱዲዮ ጋብዘንላችኋል። ከአቶ ሙላቱ ገመቹ ጋር የምናደርገውን ቆይታ በመምራቱ አብሬያችሁ የምቆየው እኔ ወንድምነው አድማስ ነኝ። አቶ ሙላቱ ገመቹ የኦፌኮ ከፍተኛ ስራ አስፈጻሚ አባል አክብረውና ወደው ለቃለ መጠይቅ ፈቃደኛ ሆነው እዚህ ኢትዮ ኒውስ ስቱዲዮ ድረስ ስለተገኙልን በእናንተ በተመልካቾቻችን ስም ከልብ ማመስገን እወዳለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
የኦሮሞ ፌዴራሊስት ኮንግረስን በምክትል ሊቀመንበርነት ለረጅም ጊዜ በተለያዩ የስራ እርከኖች መርተዋል። አሁን ደግሞ የፓርቲው ከፍተኛ ስራ አስፈጻሚ አባል ሆነዋል። እንኳን ደስ ያለዎት። የመጀመሪያ ስለሆነ ወደ ውይይታችን ስንገባ እንግዲህ በዚች ሀገር ለውጥ ተብሎ ከተመጣው በኋላ በርካታ ችግሮችን አይተናል። በተለይ በጉልህ ክስተት ከታዩት ደግሞ በረጅም እድሜን የያዘው የኦነግ ኦሮሞ ነጻነት ግንባር ኦነግ የታጠቁ ኃይሎች ወደ ኢትዮጵያ ከገቡ በኋላ ያለውን የለውጥ ስርዓት ባለመስማማት ግማሽ ክንፍ ወደ ጫካ በመሄድ የሚያደርጉት ውጊያ ነው። ሁለተኛው ጉልህ ተግባር ደግሞ እንደሚታወቀው ሀገሪቱን ሲመራ የነበረው ህወሓት ከጫካ ነበር የመጣው። ተመልሶ ወደ ጫካ ገብቶ ከፍተኛ ጦርነት፣ ብዙ የሰው ህይወት እልቂት ያደረሰበት ነው። በዚህም እንዲሁ እንግዲህ የኦሮሞ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በቅርቡ በነበረው ጉባኤ ላይ ሸኔን ባንድ ወር አጠፋለሁ የሚል ሀሳብ ሰጥቶ አሁን እንቅስቃሴዎች ተጀምረው ህግ የማስከበር እርምጃ ብለው የሚጠሩትን ጦርነት እየተካሄደ ነው እና ይህን ሀሳብ እንዴት አገኙት? ምን ማለት ነው?
በጣም የሚገርም ነው። ይሄንን እኛ በአግራሞት ነበር ያየነው የተቀበልነውም ጉዳዩን። የመሪው አይደለም፣ የመሪው ንግግር ሳይሆን ቁጭ ብሎ አዳምጦ ይሄን ጉዳይ በአንድ ፓርላማ ውስጥ ተቀብሎ ሀሳቡን እሺ ብሎ የመቀበሉ ጉዳይ እኔን እዛ ቢሆን ኖሮ ይከብደኝ ነበረ። እንደ ፓርላማ ቢሆን የኦሮሞ ነጻነት ተዋጊ ሰራዊትን አሁን አይደለም የተጀመረው፣ ቆይቷል። እዛ አካባቢ
ሸኔን ነው የሚሉት አቶ ሙላቱ። ምናልባት ይችን ነገር ሰው ለእኔ አብራርተውልኛል። ምናልባት የኢትዮ ወቅታዊ ፕሮግራም ተከታታዮች ሌላ ስለሆኑ እሷንም ነገር
እንግዲህ ሸኔ የሚሉትን እኛ ስለ ሸኔ የምናውቀው ነገር የለም። በእኛ በኩል ሸኔ በድርጅትነት በኢትዮጵያ ምድር ላይ በፖለቲካ ድርጅትነት ተመሰርቶ የሚታገል ድርጅት የለም። ይሄ በጣም የሚገርመን ነው። ፓርላማ ድረስም ሸኔ እና ህወሓት በአንድነት አሸባሪዎች ናቸው ተብሎ ፓርላማው ራሱ ይህንን ቅጽል ስም ሲሰጥ የሚገርም ጉዳይ ነው እና የምታወግዘው አንድን ድርጅት ህጋዊ ወይም ተደራጅቶ እኔ እከሌ ነኝ፣ እኔ ሸኔ ነኝ ብሎ የሚታገል ኃይል ካለ ስሙን ራሱን ሰይሞ አንተ ለወለድከው ልጅ ስም የምታወጣው አንተ ነህ። ስምን የሚያወጣው በራሱ ራሱ መስራቹ ነው። ስለዚህ ሌላ ሰው ስም አያወጣም።
ያ ስም የለበጣ ስም ወይ የስድብ ስም ወይም የምጠላውን ሰው አንዳንድ ጊዜ ተነስተ የጅብ ቆዳ ለማልበስ የምታደርገው ነገር ሊሆን ይችላል። የኦሮሞ ነጻነት ተዋጊ ሰራዊት ነው ቢባል maybe ከፍተኛ ተቀባይነት ያገኛሉ ብሎ ሊሆን ይችላል ሸኔ ያሏቸው። ሸኔ የሚባለው ለሕዝባችን ለአድማጮቻችን ግልጽ እንዲሆን ሸኔ በኦሮሞ ገዳ system ውስጥ፣ ስርዓት ውስጥ ከፍተኛ ቦታ ነው። ምክንያቱም የስራ አስፈጻሚ አባላት ናቸው ሸኔዎች። ሸኔ የሚባሉት የስራ አስፈጻሚ፣ የኦሮሞ ሸኔ ሲሉ እንግዲህ የስራ አስፈጻሚው አባላት ራሳቸው ሽፍቶች ናቸው ብሎ ላለመናገር በሌላ ዳር ዳር ብሎ ሸኔ ብሎ ያንን አውጥቶ ከሆነ እኔ አውጪዎቹ እንግዲህ ከምን ይህን ስያሜ ሲሰጡ እንዴት እንደሆነ አልገባኝም።
ስለዚህ ምናልባት የኦሮሞ አስፈጻሚዎች የሚለውን ሌላ ሰው ቢወስደው ትርጉሙ ያደላል ማለት ነው።
እኔ እንግዲህ ራሳቸው ተርጓሚዎቹ ስም ሰጪዎቹ ለምን ይህን ሸኔ እንዳሉ ለኦሮሞ ሕዝብ ግልጽ አይደለም ለማለት ነው። ይህንን ያወጡት የኦሮሚያው የብልጽግና ክንፍ የዛን ጊዜ የነበሩ ካድሬዎች ናቸው ይህን ስያሜ የሰጡ። ከዛ በኋላ even ሰምታችሁ እንደሆነ ፓርላማ ላይ ሸኔ ማን ነው ተብሎ ሲጠየቅም መግለጫ ለመስጠትም አስቸጋሪ ሆኖ አሁን ዛሬ የፍትህ ሚኒስትር የሆኑት ዶክተር ጌዲዮን ኦነግ ነው የምትሉት ወይስ ምንድን ነው ሲባል ኦነግ ላለ ማለት ተቸገሩ። ኦነግ ደግሞ በሰላማዊ መንገድ ሊታገል already ሀገር ውስጥ ገብቶ ምርጫ ቦርድ በፖለቲካ በሰላማዊ መንገድ ለመታገል ገብቶ ያለ ስለሆነ ይህም ቸግሯቸው አማጽያንን ሸኔ እንበላቸው ብሎ እንደሆን አላቅም እኔ። ስለዚህ ሸኔ አይታወቅም ነው።
እሺ፣ እንዴት አገኙት አሁን ይሄ የሚካሄደውን?
ስለዚህ
ምናልባት እንደሚከታተሉ እርግጠኛ ነኝ። ትናንት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጄኔራል በተገኙበት ስራው በውጤታማ መልኩ እየተሄደ እንደሆነ የተብራራበት ሁኔታ አለ።
እንግዲህ ይሄንን እንዴት እንደሚሰሩ ከእነዛን ሸኔዎች የሚሏቸውን አናቃቸውም። ምን ምን ያህል እንደሆነ አናቅም። ግን ኦሮሞ በየቦታው በየቤቱ በየአካባቢው እየተሰደደ ነው። ጦርነት እየተከፈተ ነው። ታጣቂ በሙሉ ገብቶ ኦሮሚያ ውስጥ በአሁኑ ጊዜ ለመንቀሳቀስ አስቸጋሪ የሆነ ነው። ከፍተኛ የጸጥታ ችግር አለ። ይህን ጸጥታ ችግር መንግስት ራሱ በታጣቂው ራሱ በየቦታው የሚያካሂደው ጉዳይ ነው እና ሽብር ነው ማለት ትችላለህ። ሰላም የለም። ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ አይቻልም። ወጣትን ሲያገኙ የሸኔ አባል ነህ ተብሎ ይገደላል፣ ይታሰራል፣ ይጋዛል፣ አካለ ጎደሎ ያደርጉታል። መንግስት ነኝ የሚል አካል መንግስትን ወክሎ የሚሄድ እንግዲህ ቅርብ ጊዜ አይታችሁ እንደሆነ ሰው በቁመናው የሚቃጠልበት ሀገር ውስጥ ነው ያለን እና ገሎ የትም ቦታ መጣል ያ የተለመደ ነው። ስለዚህ አሁን ወደ ጥያቄው ለመመለስ የኦሮሚያ ራሳቸው ፕሬዝዳንት አቶ ሽመልስ በአንድ ወር ጊዜ ውስጥ እናጠፋለን ሲባል እንግዲህ አስበውበት በደንብ ገምግሞ ይህንን ንግግር በሳቸው level የሚነገርም አይደለም። አንድን አካል አጠፋለሁ ብሎ መናገር ድሮ በእረኝነት ሜዳ ላይ እገልሃለሁ፣ እንዲያረጋለሁ፣ እንትን አረጋለሁ ብለን የምንጫወተውን ጨዋታ በመንግስት ደረጃ ቁጭ ብለን የምንናገር ሊሆን አይገባም። ህዝብ ነውና በህዝብ መካከል ያለውን ኃይል እጨርሰዋለሁ፣ ገለዋለሁ ብሎ መናገር በይፋ ሚዲያ ባለበት እንዲህ መናገር ተገቢ አይደለም። በእኔ መለስተኛ እውቀት በትንሹ ማለቴ ነው። ይሄ አነጋገር መጨረስም ገሎ መጨረስም ቢችሉ በሚዲያ ላይ ወጥቶ ህዝብ ፊት እንዲሆነው መናገር ትንሽ ያስቸግራል። ለማን ነው የሚናገሩት? እዛው ጨፌውም ቢሆን እኮ ከኦሮሞ የመጣ ነው። Maybe ጨፌ ውስጥ የተቀመጠው እዛ ያለው የጨፌ አባል የሆነ ወንድሙ ደግሞ እዛው ተቀላቅሎ ሊሆን ይችላል። ወንድም ለወንድም እኮ ነው የሚገዳደሉት። የጨፌው አባል ወንድም ወይም የወንድሙ ልጅ ወይም የእህቱ ልጅ ወይ ሌላ ዝምድና ያለው ጫካ ነው ያለ። ይህንን እንዲህ አይነቱን ነገር እኛ ማበድ ካልሆነ በስተቀር እንዲህ አይነት አስተሳሰብ አናስብ። ምክንያቱም ኦሮሞ ስርዓት አለው፣ ገዳ ስርዓት አለው። በገዳ ስርዓት ማንኛውንም የፈለገም ልዩነት ቢሆን ማጥበብ ይቻላል፣ ማድረግ ይቻላል፣ መምጣት ይቻላል። እነዛ አማጽያን መንግስት ልበሰፊ ሆኖ ወደ ሰፊ ሆኖ ነገሮችን፣ መንግስትና ቤተሰብ አንድ ነው። ቤተሰቡን የሚያስተዳድር ከቤቱ ውስጥ አመፀኛ ልጅ አይጠፋም፣ የማይታዘዝ ልጅ አይጠፋም። ያ ሲገኝ ግን ቤቱን በሙሉ አታምሰውም። አመፀኛውን ቀስ ብለህ የሚፈልገው አይነት ሄደ ምንድነው ችግር? ምንድነው እንደዚህ የምትሆነው? አንድ ትንሽ ተግሳጽም ይሰጠዋል። ከዛ በኋላ ምክርም ይሰጠዋል። ከዛም ሲያጠፋ ትንሽ ልምጭም ይሰጣል።
እሺ፣ ምናልባት እንግዲህ ከዚሁ ጋር ተያይዞ የሚነሳ አንድ ጥያቄ አለ። በተለይ ደግሞ የኦሮሞን የብልጽግና ክንፍ የማትደግፉ፣ አጠቃላይ ደግሞ የፖለቲካ ስርዓቱ ትክክል አይደለም ብላችሁ በሌላ በኩል የቆማችሁት ቅናት አለባችሁ የሚሉ ሰዎች አሉ። ለምሳሌ መንግስት ህወሓትን ለበርካታ ጊዜ እንደራደር ይለዋል። ሸኔን ግን እንደራደርም እንምጣም አይ እያለው አይደለም እና እኩል መደራደር አለበት ብለው ስለሚያምኑ ነው። በሌላ በኩል ደግሞ ቅድም እንዳሉት ሸኔ የራሳቸው ስራ አስፈጻሚ ኃይል ነው። ለምሳሌ የሸኔን መለዮ በማድረግ የተለያዩ ህዝብ ላይ ጥቃት እያደረሱ ያሉት ራሳቸው ናቸው፣ እዛ ውስጥ ያሉ ሰዎች ናቸው ተብሎ ሀሳብ ይሰጣል። በዋናነት ሸኔ የሚባለው ኃይል የሚያደርገው እንቅስቃሴ ትክክል ነው ብለው ያምኑበታል ወይስ አያምኑበትም? የኦሮሚያ ክልል መንግስትስ አሁን የወሰደውን ውሳኔ እና ሌሎች እያደረጋቸው ያላቸውን እንቅስቃሴዎች እንደማትደግፉት ሲያብራሩልኝ ነበር። ግን ህግን ስርዓትን በኦሮሚያ ክልል ማስከበር ያልቻለው ለምንድን ነው ብላችሁ ታምናላችሁ?
በመጀመሪያ ደረጃ እኛ በየትም ቦታ ኦሮሚያ ውስጥ ብቻም ሳይሆን በኢትዮጵያ ምድር ላይ ሰላም ሊመጣ የሚችለው ለሚነሱት አለመግባባቶች መወያየት ነው የምንለው። ስለዚህ ነው ከምርጫው በፊት ቀደም ብለን ይሄ ሀገር ቁጭ ብሎ በ national dialogue አካሂዶ ሰላምን ፈጥሮ ለወደፊት አብሮ ለመኖር ጠቃሚ ነውና ይሄ ውይይት ያስፈልጋል ብለን ያስቀመጥነው። መንግስት ግን ይሄን አልተቀበለውም። በመጀመሪያም ደረጃ ቅናት የሚባለው የትኛውን ነው የምንቀናው? በዚህ ምድር ላይ ሰላም እንዲወርድ ከተፈለገ መንግስት ከሁሉም ከኦሮሞ ብቻም ሳይሆን፣ ከህወሓት ብቻም ሳይሆን፣ ከቤኒሻንጉል እዛ ውስጥ ከሚታገሉት ወገኖች ጋርም፣ ከሶማሌ ጋርም፣ ከአፋር ጋርም፣ ከሁሉም ጋርም ቁጭ ብሎ መነጋገር አለበት። ለምሳሌ ቅማንት በአማራ ውስጥ ይዋጋል፣ ግጭት አለ። ይህንን ግጭት በመግደል አይደለም፣ በጠመንጃ ኃይል አይደለም። 150 ዓመት ሙሉ ደም ስናፈስ ጀግና ጀግና እየተባባል ከአሁን በፊት ብዙ ጉዳት አድርሰናል። ያንን ከመጋጨት፣ ከመገዳደል፣ አንዱ አንዱን ከመጠፋፋት፣ ከመገዳደል ፖለቲካ ወደ መደራደር ፖለቲካ ገብተን ሄደን ነገሮችን በሚገባ ተነጋግረን ተስማምተን የሀገራችንን ልማት ወደፊት ልንገፋ እንችላለን የሚል ግምት ነው ያለን። እኛ ስንፈጠርም ስንቋቋምም ወንድሜ ወታደር የለንም፣ ፖሊስ አላሰለጠንም፣ ምንም የለንም። በባዶ እጃችን ቁጭ ብለን የዚህን ሀገር ችግር ንግግር ነው፣ በመነጋገር ነው፣ በመወያየት ነው እንጂ በጠመንጃ መፋለም ዋጋ አያመጣም። ጥፋት ነው፣ ውድመት ነው፣ የሰው ሕይወት የንብረት ውድመት ነው የሚከተለው። ስለዚህ ከዚህ የምናገኘው ነገር የለም ብለን ስንከራከር የነበረው ነው። ስለዚህ ወደ ጥያቄ ለመምጣት በኦሮሚያ ውስጥ የሚደረገው ውጊያ፣ በትግራይ ውስጥ የሚደረገው ውጊያ፣ በቅማንት ውስጥ የሚደረገው ውጊያ፣ በዚህ በአገው ምድርም የሚደረገው ውጊያ፣ በየቦታው በቤኒሻንጉል ጉሙዝ ውስጥ የሚደረገው ውጊያ፣ እነዚህ ጠመንጃዎች መቆም አለባቸው። አማጽያን ጠመንጃቸውን ቁጭ አድርጎ በስምምነት መጥቶ ቁጭ ብለን መንግስትም ለዚህ አገር ሰላም፣ ለእኛ አንድነት፣ ለወደፊት ብልጽግና አደርጋለሁ የሚል መንግስት ሰላም መፍጠር ነው። ሰላም የሌለበት ሀገር ዲሞክራሲ አይኖርም። ዲሞክራሲ የሌለበት ሀገር ልማት የለም። ልማት የሌለበት ሀገር እድገት የለም። እድገት የሌለበት ሀገር ድህነት ነው፣ ራብ ነው፣ ጉስቁልና ነው የሚካሄደው። ስለዚህ መጨረሻው ወደ ጥፋት ነው የሚሄደው። ስለዚህ ይሄ ነገር ሊሆን የሚችለው ምንም ይሁን ምን ግጭት ካለ ግጭቶችን በማለዘብ በጠመንጃ ኃይል ሳይሆን በንግግር በውይይት መፍታት ነው የምንለው። ከዚህ ነው የተፈጠርነው እኛ ይህንን ነው።
በዋናነት እንግዲህ ከዚሁ ጋር ተያይዞ ምናልባት የኦሮሚያ ክልል መንግስት በርካታ ልዩ ኃይል ነው ያሰለጠነው። ብዙ ጊዜ እንግዲህ መደራደር በሰለጠነ ዓለም እጅግ በጣም የሚወደድ ነው። ከአንድ ቀን ጦርነት ማን ነው ከአንድ ቀን ጦርነት 1000 ዓመት ጊዜ የ100 ዓመት ድርድር የሚባል አባባልም አለ እና በዋናነት ለምንድን ነው ይሄንን ኃይል ሸኔን የኦሮሚያ ክልል መንግስት እንደ ጥላ አድርጎ እየተጠቀመበት ነው ወይ የሚሉ ሰዎች አሉ። እንደዚህ በሚሉት ሰዎች አግባብ ጥላ ሆኖ የሚጠቅመው አለ ወይ ለኦሮሚያ ክልል መንግስት?
እኔ እንግዲህ ይሄንን የኦሮሚያ ክልል መንግስት ነው የሚመልሰው። ለምን እንዳስቀመጠው
ህዝቡ ማለት ከህዝቡ አንጻር፣ ህዝቡን ከሚደርስበት አንጻር እንዲህ አይነት ሀሳብ እንደ ፖለቲካ ልሂቅ እንዴት ነው የሚታየው?
ይኸው ለማጥፋት ብዙ ጊዜ ተሞክሮ ነበር። ይሄንን የተዋጊ ኃይልን፣ ተዋጊ ኃይል የሚገኘው ኦሮሚያ መካከል ነው። ኦሮሞ ህዝብ ነው የያዘው። የሚቀልበው፣ የሚያስታጥቀው፣ ማንኛውም ነገር ሁሉ የሚሰጠው የሚያኖረው ኦሮሚያ ህዝብ ነው። ይሄ ህዝብ ለምንድን ነው የያዘው? ይሄ ህዝብ satisfied ያልሆነው ይሄ ፖለቲካ ስርዓት አለ። ይህን ስርዓት ቁጭ ብለህ ከዛ ህዝብ ጋር ከሚቀልበው ጋር እዛ ከሆነው ህዝብ ጋር መነጋገር ነው ወይስ የጦር ኃይልን እዛ ማዝመት ነው? አንድ ቋንቋ ነው የሚናገሩ፣ አንድ አይነት ሰዎች ናቸው። ሁለቱም ከዛም ከዚህም ሁሉም አንድ ናቸው፣ አንድ ወገን ናቸው። በጥይት ይሄ ከሚደረገው በስምምነት እዛ ቁጭ ብሎ መነጋገር ስርዓት አለን ብያለሁ። የገዳ ስርዓት ራሱ ይህንን ሁሉ የሚፈታ ስርዓት ነው። ይህ ስርዓት እያለ ያን ስርዓት ወደ ጎን ትተህ ወደ ጠመንጃ፣ ወደ ጉልበት፣ ወደ ፉከራ ከምትሄድ ይህንን አለዝበህ ህዝብ የሚያስተዳድር ቅድም 360 ዲግሪ ማየት አለበት። 360 ዲግሪ ማየት ካልቻል በህይወታችን ውስጥ ችግሩ ነው የሚገጥመን።
ምናልባት እንግዲህ በቅርቡ የሚታወቅ ነው፣ ወደ ምንጃር አካባቢ ከኦሮሚያ ክልል ገብተዋል የተባሉ ታጣቂዎች ምንም እንኳ በየአካባቢው ያሉት ገዢዎች ወይም አስተዳዳሪዎች የሰጡት ምላሽ በጣም የተራራቀ ነው። አንደኛው ቦታውን በአንድ ሌላ ስም ይጠራዋል፣ ሌላኛው ቦታውን በሌላኛ ስም ይጠራዋል። በዚያም ሆነ በዚህ ግን በርካታ ሰዎች ህይወታቸው አልፏል እና አሁን ያለውን አጠቃላይ መስተጋብር የኦሮሚያ ክልል በተለይ የኦሮሞ ህዝብ ከሌሎች ጋር ያለውን መስተጋብር እንዴት ነው የሚያዩት? ይህን ጉዳይስ እንዴት ነው ኦፌኮ የገመገመው?
በዚህ አጋጣሚ ህይወታቸው ላለፈው ህዝብ፣ እዛ አካባቢ ለሞቱት ሰዎች የራሴን ሀዘን ነው የሚገልጸው። ለቤተሰቦቻቸው ብርታቴን ነው የሚመኘው። እንዲህ አይነቱ ነገር እብደት የነገሰበት ሀገር ውስጥ ነው ያለን። ለኩርማን መሬት አብረን ለሚኖር እዛው አካባቢ ላለን ይሄ የኔ ክልል ነው፣ ይሄ የኔ ነው በማለት ስርዓት እያለ፣ ህገ መንግስቱ ሁሉ እያለ እነዚህን የሚያስከብር አካል ባለመኖሩ ይሄ ታጣቂን አንዱ አንዱ ላይ በመላኩ የህዝብ ሰላም አጥቶ የህይወት ይጠፋል። የሚጠፋው ዜጋ የኛው ነው። የገደልንበት ጥይትም የኛው ነው። በውጭ ምንዛሪ ነው የገዛ ነው። እኛ ጥይት አናመርትም። ከውጭ አምጥተን የዜጎቻችን የምንገልበት፣ ዜጋችንን እንገላለን፣ ንብረትም እናወድማለን። ሁሉንም ነገር ያደረግነው የጥፋት ነው። ስለዚህ ማንም ይሁን ምን እነዚህ ይሄንን የፈጸሙት ሰዎች ይሄ የዲያብሎስ መልእክተኞች ናቸው ብዬ ነው የማምነው። ስርዓቱም ይህንን ያካሄዱት ሰዎች፣ ይህንን የፈጸሙ ሰዎች በጣም የሰይጣናዊ ተግባር ነው ነው የሚለው። ይሄ በዚህ እንዳለ ሀገር አለን ብለን ነው፣ ባንዲራ አለን ብለን ነው፣ አንድ መንግስት አለን፣ ህገ መንግስት አለ ብለን ነው የምናምነው። በዚህ ባለበት ህገ መንግስቱን አክብሮ የሚያስከብር መንግስት አለ ብለን እያመን እንዲህ አይነት ጥፋት ሲፈጸም ቁጭ ብሎ የሚያይ መንግስት እኔ እንግዲህ ምን አይነት እንደሆነ ግራ ይገባኛል። ስለዚህ መንግስት የምንፈልገው ለላንቲካ አይደለም፣ የዜጎችን መብት ጠብቆ ህግን አክብሮ የሚያስከብር መንግስት ሲኖር ነው። ይሄ የጠፋበት ስርዓት ውስጥ ነው ያለን እና ስለዚህ የሚያስጮኸን የወገኖች መሞት አንዱ አንዱ ላይ ጀግንነት አይደለም። አንዱ ኢትዮጵያዊ ሌላውን ኢትዮጵያዊ አነጣጥሮ ገሎ ጀግንነት የሚል ስሜትም የለኝም እኔ እና ሰይጣናዊ ተግባር ነው። እንዴት ተደርጎ ነው አብረን ኖረን የምንገዳደለው? ይሄ የተጠናወተን የሰይጣናዊ ተግባር ነው የሚያጫርሰን እና ስለዚህ ይህን መንፈስ ያላቸው ሰዎች ይህን ህዝብ አጋጭቶ የፖለቲካ ትርፍ ለማግኘት ከዛ ውስጥ ያደረጉት ነው። ህዝብ ተስማምቶ በሚቀመጥበት ጊዜ የተረጋጋ ኢኮኖሚ እንዳይገኝ፣ ህዝብ በችግር ተወጥሮ በተቻለ መጠን ወደ ችግሩን ይሄ ራቡንም ማንኛውንም ችግሩንም ወደ መንግስት እንዳያነጣጥር የውስጥ ካድሬዎች የሚፈጥሩትና የሚያደርጉት ነገር ነው።
ከዚሁ ጋር ተያይዞ አቶ ሙላቱ፣ ምናልባት ከቀደም ባሉት ጊዜያት በመግለጫ የመወጣጠር ነገር ነበረ። አንዱ አንዱን በመግለጫ፣ አንዱ ሌላኛውን በመግለጫ የሚወራረፉበት ሁኔታ ነበር የተለያዩ የብልጽግና ቅርንጫፍ አስተዳዳሪዎች እና ይህንም በጉባኤ ሳይቀር ከፍተኛ ባለስልጣናት የሚባሉት የተናገሩበት ሁኔታ አለ። አሁንም ጽንፈኛ አካል አለ፣ ይህን ጽንፈኛ አካል መዋጋት አለብን የሚባል ሀሳብ አለ። እሱንስ ሀሳብ እንዴት ነው የሚያዩት? ጽንፈኛ ማለት ምን ማለት ነው? በተለይ አሁን ካለው አካሄድ አንጻር።
ጽንፈኝነትን ማን ነው የፈጠረው? አሁን ሁለቱም ከግራም ከቀኝ የሚወራወሩት ማን ነው ጤነኛ ሆኖ ሌላውን የሚያወግዘው? እንዴ በአንድ ፓርቲ ስር ያሉ ናቸው እኮ፣ የአንድ አባት ልጆች ናቸው። እዛ አካባቢ ያሉት ኢህአዴግ የወለዳቸው ናቸው። አንዱ ብአዴን ነበረ፣ አንደኛው ደግሞ ኦህዴድ ነበር። እነዚህ እኮ ህወሓትም ከዚህ ተገንጥሎ ወጥቶ እኮ ነው ኢትዮጵያ ህዝብ ላይ እሳት የነደደውና እስከ ዛሬ ድረስ የማያባራ ጦርነት ውስጥ ገብተን መከራ የምናየው። ስለዚህ የኢትዮጵያ ህዝብ ሊረዳ የሚገባው ከስር መሰረቱ የኢህአዴግ ፖሊሲ ይህን ሀገር ያጠፋል ብለን ከአሁን በፊት ስንናገር የነበረው ይሄንኑ ነው፣ ስናመለክት የነበረው ይሄንኑ ነው። ያኔ ህዝብን አለያይቶ በህዝብ መካከል ልዩነትን ፈጥሮ አንዱ አባራሪ ሌላው ተባራሪ ካድሬዎች የሚፈጥሩትና ህዝባችን ለስንት ዓመት አብሮ የኖረውን ህዝብ ከአንዱ ቦታ ተነስ አንተ እዚህ ይሄ መጤ ነው እዚህ ቦታ መኖር የለበትም ብሎ ካድሬዎች በሚያደርጉት ነገር እንጂ ህዝባችን እኮ ተስማምቶ አብሮ የሚኖር ህዝብ ነው። ከዛሬ 10 ዓመት 20 ዓመት እንደዚህ አይነት የሆነ ነገር ሰምተንም አናውቅም ኢህአዴግ ከተፈጠረ ጀምሮ። እና ይሄ በቅርብ ጊዜ ከ3-4 ዓመት ወዲህ እየተፈጠረ ነው። ይሄ ለምንድን ነው ነው? ታስታውስ እንደሆነ ሱማሌ 1 ሚሊዮን ኦሮሞ ከዛ ተባረረ። ማን ያባረረው? 1 ሚሊዮን ኦሮሞን እጅ እጁን ይዞ መኪና ላይ ወርውሮ ወደዚህ ያመጣው አብዲ ኢሌ ነው ተባለ። አብዲ ኢሌ ታሰረ። ከዛ በኋላስ በዛ ያቆማል ብለን ነበር እኛ። የዛን ጊዜ በመድረክ ደረጃ ባካችሁ ታጣቂ ነው፣ የመንግስት ታጣቂዎች ናቸው ይሄን ሁሉ ያባረሩት እንጂ ህዝቡ አይደለም። የሶማሌ ህዝብ ከኦሮሞ ህዝብ ጋር አብሮ ተዋህዶ ለብዙ ዓመት አብሮ የኖረ ህዝብ ነው እንጂ ይሄን አላደረገም እና መንግስት ከዚህ መታቀብ አለበት አለ። ኦሮሚያ እነዚህን ሁሉ ከሶማሌ ጋር ተነጋግሮ እንደመመለስ ምን አደረጉት? እዚህ ህዝቡ ከዛ ተፈናቅሎ መጥቷልና እዚህ እናስፍራቸው ተባለ። ሌሎቹ ፖለቲከኞች ደግሞ የአዲስ አበባን እናንተ ጋር ሚዲያዎች፣ አንዳንድ ሚዲያዎች የሚለው የአዲስ አበባን ዲሞግራፊ ለመለወጥ ኦሮሚያ ውስጥ ይሄ ሆነዋል ተብሎ ሁሉ የፖለቲካ አጀንዳ ሆኖ ነበር። ባጭሩ እነዛ ሰዎች ከዛ ሲፈናቀሉ ምንድን ነው ያልነው? በመድረክ ደረጃ መልሷቸው። እኛ ህገ መንግስታችን ማንም ኢትዮጵያዊ የትም ቦታ ሄዶ በኢትዮጵያ ምድር ላይ መኖር ይችላል። በግሉ የሚነካው ሰው የለም። ግን ይሄም ማድረግ ተገቢ አይደለም። አሁን እዚህ ያሉትን ሶማሌዎች ኦሮሞ ተነስቶ ከኔ ውጡ ብል ምንድን ነው የሚፈጠረው? ሀገር እንዲታመስ ነው የሚፈለገው ወይስ ሰላም እንዲጠፋ ነው? ምንድን ነው አለ። የዛን ጊዜ አቶ ኃይለማርያም ጠቅላይ ሚኒስትር በነበሩበት ጊዜ ነው። እና ወደዚህ ልምጣልህ እና ላሳጥረው። ከዛ ይሄ ነው በዚህ በቃ ብለን ነበር። በኋላ ትንሽ ቆይቶ ጉጂንና የጌዲዮን ህዝብ አንድ ላይ አጋጩ። ግማሽ ሚሊዮን ህዝብ ሜዳ ላይ ቀረ። ችግር ደረሰበት፣ ቤቱ ተቃጠለበት፣ የሞተም ሰው ነበር በወቅቱ። ለምንድን ነው ይሄን የምታደርጓል? ካድሬዎች ናቸው እንግዲህ የሚያጋጩት ህዝቡን። ያንተ መሬት እዚህ ነው፣ ያንተ ክልል እዚህ ነው። ይሄ ከዛ መጋጨት ተፈጠረ። እሺ በዚህ ሲያበቃል ብለን ጠበቅን።
እሺ ወደ አሁኑ እናምጣው።
አዎ ትንሽ ቆየንና በወለጋ በኩል ጉሙዝና በዛ በኩል በምዕራብ ኢትዮጵያ ያሉት ሁሉ ተጋጩ። ወደ 200,000 ህዝብ ተፈናቀለ። ይሄ ወደ ላይ የሄደ ቅማንትንና አማራን እና አገውን ይሄን ሁሉ እስከ ወልቃይት ጠገዴ ሁሉ የደረሰ ጉዳይ ነው። እና በየቦታው አሁን ለምሳሌ በአፋርና በሶማሌ መካከል የሚገኘው ነገር በህገ መንግስቱ ሊቋጭ የሚችል ህገ መንግስቱን አክብሮ ማስከበር ነው። ይሄ መንግስት ሲኖር ነው። ህዝብ ሲጋጭ ህዝብ እንዲሁ አይደለም። እዛ የመንግስት አካል አለ።
አንድ ለአምስት እኮ የተጠረነፈ ህዝብ እኮ ነው።
እስኪ እንደው አቶ ሙላቱ ወደዚህ ላምጣውና ምናልባት አሁን ባለው የእርስዎን አረዳድ ስናይ ብዙ ሰዎች የሚጠብቁት የሚመኙት እውነት ነውና በተለይ አሁን በቅርቡ የተከሰተውን ከአጎራባች ወንድማማች ህዝቦች ጋር የተከሰተውን እውነት ማን ፈጠረው ብለን ልንወስድ እንችላለን? በፖለቲካ እይታ በተለይ።
ይሄ እንትናውን ነው የዚህን የምንጃሩን ለፖለቲካ ፍጆታ ለማድረግ ሁለቱም ከአማራም ከኦሮሚያም ሁለቱም አንድ ፓርቲ ውስጥ ያሉ ብልጽግናዎች የፈጠሩት ጉዳይ ነው።
የምንጃሩን።
ይሄ ሌላ ጉዳይ አይደለም። ፖሊስ አላቸው፣ ወታደር አላቸው፣ security አላቸው። አንድ ለአምስት በተጠርነፈበት ሀገር ውስጥ እንዴት አይነት ነገር ነው የ28 ሰው የሚያልቀው? ማን ነው የገደለው እንዴ? እስከ ዛሬ ድረስ ለተገደሉት ሰዎች አንድም ሰው ተጠያቂ የሆነበት የለም እኮ። ሰው ይሞታል፣ ግን ተጠያቂ የለም። ምንድን ነው የምትሉት? ይሄን ሀገር የሚያስተዳድረው ደግሞ ብልጽግና ነው። ብልጽግና በሚያስተዳድርበት ሀገር እንዴት ነው ሰላማዊ ሰው የሚሞተው? እንቆቅልሽ የሆነብን ነገር ይሄ ነው። እኛ አሁን እንደምታውቁት 206 ጽህፈት ቤቶች ነበሩን። ከ206 ውስጥ ሶስቱ ብቻ ነን አሁን ያለው ነው። ሌላው ተዘግቷል። Even እዛ ሄደን ማስረጃ ለማግኘት የኛ ሰዎች እዛ አካባቢ ኖሮ ያን ለማረጋገጥ አቅም የላቸውም። ምክንያቱም ጁንታ ተብሎ ወይም ደግሞ ሸኔ ደጋፊ ነው፣ ኦሮሞ ከሆነ ሸኔ ነው ይባላል። እርምጃ ይወሰድበታል፣ ወይ ይታሰራል። እድለኛ ከሆነ ይታሰራል። 40 ቀን እድሉ ካለቀ ደግሞ ይሞታል።
የተወደዳችሁና የተከበራችሁ ውድ የኢትዮ ወቅታዊ ፕሮግራም ተከታታዮቻችን፣ ፕሮግራማችን ይህን ይመስል ነበር። በዚህ ፕሮግራም ላይ ሙያዊ እይታቸውን ያካፈሉን የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ ስራ አስፈጻሚ አባል አቶ ሙላቱ ገመቹ ነበሩ። ከእርሳቸው ጋር የነበረንን ቆይታ በመምራቱ አብሬያችሁ የነበርኩት እኔ ወንድሙ አድማስ ነኝ። ስለምትከታተሉን ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ። እንግዳዬ ክብረት ይስጥልኝ።